አንዳንድ ሰዎች እንደ ሳኒታይዘርና የመሳሰሉ ወይም አልኮል፣ ለቫይረሱ የሚገል አልኮል እጅህ ላይ እና የመሳሰሉ ቦታዎች መጠቀም እንዴት ይታያል ብለው የሚጠይቁ ወንድም እህቶች አሉ። በቅድሚያ አልኮል የሚለው ስንት አይነት አልኮል ነው ያለው? የመጠጡ አልኮል ነው ወይምስ ይሄኛው አልኮል ራሱ የቻለ ነው የሚል እንጠይቃቸዋለን። ባለሙያዎችም ማብራሪያው እንዲሰጡን እናደርጋለን። የመጠጡ አልኮልና ለእጅና ለመሳሰሉ የሚጠቀሙት አልኮል ለየብቻ ከሆኑ ጥያቄ የለውም፣ መድኃኒት እስከሆነ ድረስ እንጠቀመዋለን። አይ እሱ ራሱ ያ የመጠጡ አልኮል ነው፣ ተመሳሳይ ነው ካሉን ደግሞ እዚህ ላይ ነዘር ዑለማዎች በርከት ያሉ ባሕሶች አሏቸው። የመጀመሪያው ባሕስ ዑለማ ምን ይላሉ? አላሁ ስብሓነሁ ወተዓላ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون ይላል። إنما الخمر ኸምር አልኮል ነገር፣ والميسر የመጠንቆያ እንጨቶች፣ والميسر ቁማር፣ والأزلام የመጠንቆያ እንጨቶች፣ والأزلام والأنصاب ጣዖታት፣ رجس من عمل الشيطان ከሸይጣን ስራዎች ቆሻሻና እርኩስ የሆኑ ነገራቶች ናቸውና فاجتنبوه እራቁት ይላሉ። እራቁት ስላለ አልኮል ነገር ለመጠጣትም ይሁን ለእጅ ለመጠቀምም ይሁን ለመሳሰሉ ነገራቶች እንዳንጠቀመው በዚህ አያ መሰረት ታዘናልና አንጠቀምም የሚል አመለካከት ያላቸው ዑለማዎች አሉ። ሌሎቹ ደግሞ ኸምርን እራቁ ወይም አልኮልን እራቁ ያለው አላሁ ስብሓነሁ ወተዓላ ምክንያቱ ከሚቀጥለው አያ ጋር አብሮ አስተሳስሮ ስላመጣው ለመጠጥ ነው እንጂ ለሌላ ሕክምና ብንጠቀመው ችግር የለውም። ለምሳሌ ቁስለት ኑሮ ለቁስል ማድረቂያ ወይም ደግሞ የሆነ ቫይረስ እንዳይጠጋን ለማድረጊያ ለመከላከያ ብንጠቀመው ችግር የለውም ይላሉ። ለምን ከተባለ ዒላው إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن سبيل الله عن ذكر الله وعن الصلاة فهل أنتم منتهون ይላል አላህ ስብሓነሁ ወተዓላ። إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر። አልኮል ላይና እንዲሁም ቁማር ጨዋታ ላይ እናንተን አላህ ስብሓነሁ ወተዓላ የሚለው ሸይጣን ዓለይሂ ለዕነቱላህ እናንተን ጥል ውስጥ ጭቅጭቅና ንትርክ ውስጥ ሊከታችሁ ነው የሚፈልገው። እንዲሁም ደግሞ ويصدكم عن ذكر الله وعن الصلاة፣ አላህ እንዳታስታውሱና ሶላት እንዳትሰግዱ ነው የሚፈልጋችሁ ሸይጣን ይላል። ያም የሆነው ደግሞ ዓቅል በሚቀየር ጊዜ ነው። ዓቅል በሚቀየር ጊዜ ነው ይህ አይነቱ ክስተት የሚከሰተውና ለእጅ ለመጠቀም ምንም ችግር የለውም ይላሉ። ምንም ችግር የለውም ይላሉ። ይሄ የዑለማዎች ሁለት አይነት አመለካከት ሆኖ ሳለ አልኮል እንደ ሳኒታይዘር አድርጎ ለመጠቀም የሰጡት አስተያየት ይህ ሆኖ ሳለ እኛ እንደ ሙስሊሞች ከአልኮል ውጭ ያለው ለሳኒታይዘር የምንጠቀመው አልኮል የሌለው ካለ እሰየው፣ ከኺላፍም ለመዳን والسلامة لا يعادلها شيء፣ ነፃ መሆን ከተቃውሞም ሆነ ከጭንቀት ነፃ መሆን የሚስተካከላት ነገር ስላሌለ ከአልኮል ርቀን በሌላ ነገር እንጠቀማለን ኢንሻአላህ። ለምሳሌ የአልኮል ወይም ደግሞ ሳኒታይዘር የሚሰጠው ጥቅም በሳሙና በመታጠብ የምናገኘው ከሆነ አልኮሉና ሳኒታይዘሩ ትተን በሳሙና በመታጠብ ሙስሊሞችም እንደመሆናችን መጠን ነቢዩ ዓለይሂ ሰላቱ ወሰላም النظافة من الإيمان ብለዋል። ንጽህና ከኢማን ይቆጠራል ወይም الطهارة شطر الإيمان፣ ንጽህና የኢማን ግማሽ ነው ብለው እንደተናገሩት እኛ ሙስሊሞች እንደመሆናችን መጠን በየጊዜው ንጽህናችን በመጠበቅ ከአልኮልና ከሳኒታይዘር ርቀን እንኖራለን ማለት ነው። ያ የዑለማዎች ኺላፍ እንዳለ ሆኖ ግን አማራጭ ከሌለን አልኮሉ ራሱ ያ የሚጠጣው ቢሆንም ራሱ ለመድኃኒትነት እስከሆነ ድረስ እንጠቀመዋለን፣ ለመጠጣት አይሁን እንጂ ማለት ነው። ይህ እንግዲህ ተፋሲሎቹ አልኮል ላይ ያለው በቅድሚያ ለባለሙያዎች ያ የባክቴሪያ ወይም ጀርም የሚገለው አልኮል ያ የሚጠጣው አልኮል ጋር አንድ አይነት ናቸው አይደለም ብሎ በመጠየቅ፣ አይደለም ከተባለ እሰየው፣ ኺላፍ ውስጥ የምንገባበት ሁኔታም የለም፣ በሰላም እንጠቀመዋለን። አይ እሱ ራሱ ነው ካለ ደግሞ ያ የዑለማዎች ሁለት አመለካከት እናያለን። ከዑለማዎች ሁለት አመለካከት በታች ደግሞ አማራጭ አለን የለንም የሚለው የራሳችን ዙሩፍ እና አሕዋላችን እናያለን። አማራጭ ካለን አማራጩ እንጠቀማለን። ከሌለን ግን الضرورات تبيح المحظورات ነው። ضሩራ ችግር ክልክል የሆኑ ነገራቶች ታስፈቅዳለች በሚለው መሰረት እንጠቀመዋለን ማለት ነው ኢንሻ አላሁ ተዓላ። በሶስተኛ ደረጃ ደግሞ تغطية الأنف والفم في الصلاة፣ ሶላት ላይ የአፍና የአፍንጫ glove መሸፈኛ በመጠቀም የሚደረግ ነው። እንዲህ ብለን መስገድ እንችላለን ወይ? ለምሳሌ የኮሮና ቫይረስ የምንጠቀመው የአፋችንና የአፍንጫችን መዝጊያ እንዲህ አድርገን ሶላት መስገድ እንችላለን ወይ? በቅድሚያ أحكام الفقهية ዑለማዎች አፍንጫና ግንባር አንድ ላይ ነው ስጁድ መንካት ያለባቸው። ነቢዩ عليه الصلاة والسلام أمرت أن أسجد على سبعة أعظم፣ በሰባት የሰውነት የክፍሎች ስጁድ እንዳደርግ ታዝዣለሁ አሉ። ሁለት መዳፍ እጆችና ሁለት ጉልበቶቻችን፣ ሁለት እግራችን፣ የእግራችን ጣቶች ወደ ቅብላ ተቅጣጭተው፣ እንዲሁም ደግሞ ሰባተኛው ግንባራችን። ግንባራችን ስጁድ ሲያደርግ አፍንጫም አብሮ መንካት አለበት መሬት የሚል አመለካከት ያላቸው ፉቃሃዎች አሉ። ሌሎች ደግሞ ግንባር ከነካ አፍንጫ ባይነካም ችግር የለውም የሚሉ አሉ። ያም ሆነ ይህ በዑዝር ምክንያት ግን አፍንጫችን እንድንሸፍን ከተገደድን በሁለቱም ይፈቀዳል። በሁለቱም ይፈቀዳል። ለምሳሌ ሰውየው እንደ sinus ነገር ኑሮት መስጂድ የሆነ ነገር ሲሸተው sinus ኡ የሚነሳበት ከሆነ አፍንጫውና አፉ ዘግቶ መስገድ እንደሚችል፣ ወይም ደግሞ የአፍ ጠረን፣ መጥፎ ጠረን ያለበት ሰው ወደ ሌሎች ሰዎች እንዳይሄድ ብሎ አፍንጫውና አፉ ዘግቶ መስገድ ይችላል። ወይም ደግሞ እንዳሁኑ ሰዓት የኮሮና ቫይረስና ወይም ጉንፋን ያለበት ሰው ወይም ጉንፋን ያለበት ሰው ጋር አብሮ የሚሰግድ ጉንፋኑ እንዳይጋባበት አፍንጫውና አፉ ዘግቶ ቢሰግድ ይቻላል ነው፣ ኢንሻ አላሁ ተዓላ ይቻላል ነው። እዚህ ላይ መጨናነቅ አያስፈልግም። አራተኛ፣ ሶፍ በሚሰራ ጊዜ በመካከል ክፍተት ፈጥሮ፣ ሰፊ የሆነ gap ፈጥሮ መስገድ እንዴት ይታያል የሚል ነው። እሱም ክፍተቱም ራሱ مختلف ነው፣ بين العلماء ኺላፍ ያለው መስአላ ነው። ሆኖም ግን ክፍተት መዘጋት አለበት በሚል አመለካከትም ከሄድን ሁለት አዕዛሮች አሉ። المشقة تقدر بمقاديرها፣ መሸቃ ጭንቀት የሚመጥናት ግምት ነው መሰጠት ያለበት። ለምሳሌ አንድ መስጂድ ውስጥ ሶፍ ተራርቀው በመስገድ የሚቻል ነገር ወደ ሌላ ባይከድ መልካም ነው። ነገር ግን ሶፍ ተራርቆ በሚሰገድ ጊዜ ሌላ የቢድዓ አይነት create እያደረግን እንዳይሆንም መጠንቀቅ ይኖርብናል። ለምሳሌ እኛ ዛሬ በችግር ምክንያት በበሽታ ምክንያት ማዕዙሮች ነን፣ ሶላተል ጀማዓ እንስገድ፣ በመካከላችንም ክፍተት ፈጥረን እንስገድ ብንል የሚቀጥለው generation ከኛ በፊት የነበሩ ወላጆቻችን እንዲህ አይነት አሰጋገድ ይሰግዱ ነበረ ተብሎ አዲስ ቢድዓ ፈጥረን እንዳንሄድም መጠንቀቅ ይኖርብናል። መሰብሰብ ጀማዓ በሶላት፣ ሶላተል ጀማዓ አብረን መስገድ ካልቻልን ሁላችንም በየቤታችን እንድንሰግድ እስልምና ይፈቅድልናል። በጣም في الليلة يعني الممطرة፣ ዝናብ በከፍተኛ ሁኔታ የሚዘንብበት ሰዓት ላይ ወይም ደግሞ በጣም ከባድ የሆነ ንፋስ በሚጥልበት ሰዓት ወይም ደግሞ በውጭ ሀገር በአሁኑ ሰዓት እያየነው እንዳለው አይነት snow በረዶ በኃይለኛ የሚጥልበት ሰዓት ላይ አዛን የሚያደርግ በማይክሮፎን ወደ ውጭ የሚወጣ ከሆነ ወደ መስጂድ ላልመጡ ሰዎች ألا صلوا في الرحال، ألا صلوا في الرحال በማለት ማስተዋወቅ ይኖርበታል። በየቤታችሁ ስገዱ፣ በየቤታችሁ ስገዱ ብሎ ማለት ይኖርበታል። አዛን ከጨረሰ በኋላ ወይም حي على الصلاة، حي على الفلاح ካለ በኋላ ألا صلوا في الرحال የሚለው ያስተላልፋል። እና ይህ አይነቱ ዑዝር እስካለ ድረስ ሰዎች ይህን ያክል ተጨናንቀው ሶፍ መካከል ክፍተት ፈጥረው ያኒ አፋቸው አፍንጫቸው ዘግተው ተጣበው ኹሹዓቸው ጠፍቶ መስገድ አለባቸው የሚል ይህን ያክል የተጨናነቀ ሸሪዓ የለንም። አልሐምዱሊላህ ረብል ዓለሚን። ዑዝር ካለ ታማኝ የሆኑ የሕክምና ባለሙያዎች መልእክቱ ካስተላለፉ በኋላ ሁሉም ሰው በየቤቱ ይሰግዳል። ነገር ግን በየቤቶቻችን ስንሰግድ ዑዝር አገኘን ብለን ተኝተን መክረም ሳይሆን፣ ያ አላህ፣ በየትኛው ወንጀላችን ነው ከመስጂድ ያባረርከን ያ አላህ ብሎ ማዘን፣ መተከዝ፣ ማልቀስ ያስፈልጋል። እስልምና እስከፈቀደው ድረስ ምንም ችግር የለውም ብለን እንዳንተኛበት ማዘን ማልቀስ ያስፈልጋል። ወንዱም ሴቱም ትልቁም ትንሹም ዓሊሙም ዕልም የሌለውም ማዘን መተከዝ ይኖርብናል። ጀማዓ ረሕማ ነው። መስጂድ ለዒባዳ መሰባሰብ፣ ለዳዕዋ መሰባሰብ ረሕማ ነው። አላሁ ስብሓነሁ ወተዓላ በጀማዓ የሚሰገድ ስግደት ሌላ ኸይር ነገር ባይኖራቸውም እንኳን ስብስባቸው ግምት ውስጥ በማስገባት የአላህ ረሕመት የሚያስገኝ ስብስብ ነውና እንዲህ አይነቱ ስብስብ በማጣታችን ሁላችንም ልናዝን፣ ልንተክዝ፣ ወደ አላህ ልናለቅስ ይገባል። በተለይ በተለይ የፊታችን ወር የረመዳን ወር እንደመሆኑ መጠን ከረመዳን ውጭ ያሉት ወራቶች በዚህ መልኩ እንዳሳለፍነው ሁሉ የተከበረው ረመዳን ወርም በተመሳሳይ ሁኔታ እንዳናሳልፈው ሁላችንም ዱዓ ማድረግ ይኖርብናል ኢንሻ አላሁ ተዓላ። ወጀዛኩም ላሁ ኸይራን ወአሕሰነ ላሁ ኢለይኩም። ጠይብ፣ ከዚሁ ጋር ተያይዞ የኮሮና ቫይረስ ምክንያት በማድረግ እኔ የወደፊት የ2 ዓመትና የ3 ዓመት ዘካ አውጥቼ ለምስኪኖች ብሰጥ እንዴት ይታያል የሚል አመለካከት ያላቸው ሀብታም ወንድም እህቶቻችን፣ በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ሀብታችሁ አላህ በረካ ያለው ያድርግላችሁ። በምትሰጡትም ለራሳችሁ ባስቀራችሁትም ለዱንያችሁም ለአኼራችሁም አላህ ስብሓነሁ ወተዓላ በረካ ያለው እድሜ፣ በረካ ያለው ገንዘብ፣ በረካ ያላቸው ልጆች፣ ወላጆቻቸውንም አላህንም ሙስሊሙ ማህበረሰብም የሚያስደስቱና የሚያገለግሉ ልጆች አላህ ያድርግላችሁ። ሁላችንም አላህ ስብሓነሁ ወተዓላ በልጆቻችን አላህ ያስደስተን፣ ከመጥፎ ነገር አላህ ይጠብቅልን። የወደፊት ትክክለኛና ለኡማው ለእስልምና ተቆርቋሪ የሆኑ ልጆች አላህ ያድርግልን። እና አንድ ሀብታም የወደፊት የ2 ዓመትና የ3 ዓመት ዘካ አውጥቼ መስጠት እፈልጋለሁ የሚል ሰው ካለ ፈሀኒአን ለክ፣ አላህ ስብሓነሁ ወተዓላ ይቀበልህ። ይቻላል። በዲን አልኢስላም ነቢዩ ዓለይሂ ሰላቱ ወሰላም ለዓባስ ብን ዓብዱልሙጠሊብ የ2 ዓመት ዘካ እንዲያወጣ ነቢዩ ዓለይሂ ሰላቱ ወሰላም ፈቅደውለታል። ፉቃሃዎቹም እስከ 3 ዓመት፣ በተመሳሳይ ያለፉት 2፣ 3 ዓመት፣ 4 ዓመት ያስገባው ገቢ በሱ ገምቶ ይከፍላል። ነገር ግን ለውጥ ካለ ከቀነሰ ከፈለገ አፉ ይላል፣ already ሰጥቷቸዋልና፣ ወይም ደግሞ በቀጣዩ ዓመት ያካክሰዋል። ካልሆነ ጭማሪ ካለ ያ ጭማሪ አውጥቶ በወቅቱ ለምስኪኖች ይጨምርላቸዋል ማለት ነው። እና አስቀድሞ መስጠት ይቻላል። ተእኺርስ ምስኪኖች ደግሞ ምስኪኖች ዘካ ወጅቦኝ ነበረ፣ የኔ ያክል ገንዘብ አለኝ፣ የኔ ያክል ከቀነስኩበት ላሁን የሚያስፈልገኝ ሓጃ በጣም ይጎልብኛልና በሚቀጥለው ዓመት ባወጣስ ብሎ የሚል ሰው ካለ፣ በቅድሚያ ያለ ዑዝር አንድ ቀንም ቢሆን ማዘግየት አይቻልም። የምስኪኖች ሐቅ ነው። ዘካ ማለት የምስኪኖች ሐቅ ነው። እኛ በፍቃደኝነት የምንሰራው፣ በደግነታችን የምናበረክተውና ደግነታችን የምንገልጽበት መልካም ስራ ሳይሆን በእኛ ላይ የምስኪኖች ሐቅ አላህ ስብሓነሁ ወተዓላ የደነገገላቸው ነው። ደስ ብሎን የእስልምናችን ማረጋገጫ የምንሰራው ስራ ነውና ረመዳን እስኪደርስ ድረስ ብሎ መጠበቅ ወይም እንዲህ እንዲህ አይነት ወር እስኪመጣልኝ ብሎ መጠበቅ አይፈቀድም፣ ሐራም ነው። በዑዝር ከሆነ ግን እስከ ቀጣዩ ዓመት ወይም እስከ ቀጣዩ 2 ዓመት ማዘግየት ይችላል። ኢንሻ አላሁ ተዓላ በችግር ምክንያት ከሆነ ሲያገኝ ቀዳ ያወጣል፣ ለምስኪኖች ይሰጣቸዋል። በስድስተኛ ደረጃ ደግሞ አንድ ሰው ከተቸገረ ከባንክ ተበድሮ ችግሩን ማሳለፍ ይችላል ወይ? በወለድ እከፍላለሁኝ ብሎ ተስማምቶ ያኒ ከባንክ መበደር ይችላል ወይ ከተባለ፣ በቅድሚያ ያለበት ችግር ለከፋ ደረጃ የሚያደርሰው ከሆነ መሆኑና አለመሆኑ ማረጋገጥ መቻል አለበት። ለምን ሪባ ወለድ መብላት ወንጀሉ በጣም ከባድ ነው። በጣም ከባድ ነው። ከአላህ ጋር ጦርነት መክፈት ማለት ነው። ጦርነት መክፈት ማለት ነው። ያኒ ሪባ አላህ ስብሓነሁ ወተዓላ በቁርአን ላይ በከፍተኛ ሁኔታ فإن لم تفعلوا فأذنوا بحرب من الله ورسوله፣ እንዲያ ካላደረጋችሁ፣ አሁን የተነገራችሁ ከሪባ ራቁ ተብሎ የተሰጣችሁ መልእክት በተግባር ካላዋላችሁት فأذنوا بحرب من الله ورسوله، وفي قراءة فآذنوا بحرب من الله ورسوله፣ ከአላህና ከአላህ መልእክተኛ ጋር ጦርነት እየከፈታችሁ እንደሆነ እወቁ ብሏል። ሪባ የሚበላ ሰው ማለት ነው። ወንጀሉ በጣም ከባድ ነው። ነገር ግን አንድ ሰው ሌላ አማራጭ ካጣ፣ ችግር ውስጥ ገብቶ አማራጮች ሁሉ በራቸው ጥርቅም አድርገው ዘግተውበት የወለድ በር ብቻ ተከፍቶ ካገኘ ቀድረል ሓጃ ህይወቱ የሚያተርፍበት ያክል መብላት ይፈቀድለታል ነው። ህይወቱ የማትረፍ ያክል። ግን ይህንን ክፍተት ተጠቅሞ ማንም ሰው ሪባ ይፈቀዳል ተብሎ ተነግሮናል ብሎ ሪባ ውስጥ እንዳትገቡ አደራ አደራ። ወንጀሉ በጣም በጣም ከባድ ነው። ጀዛኩም ላሁ ኸይራን። ቃዒደቱ አልፉቀሃ ምን ይላሉ? አደሩራቱ ቱቢሑ ልመሕዙራት ይላሉ። አደሩራት ቱቢሑ ልመሕዙራት። ሌላም ኢነ ልኡሙረ ኢዛ ዳቀት ኢተሰዐት። ሌላም الضرورات تبيح المحظورات، الأمور إذا ضاقت اتسعت የመሳሰሉ ቃዒደቱ ያኒ ፉቀሃ አሉ። በእስልምና ነገራቶች በጠበቡ ቁጥር መፍትሄያቸው እየሰፋ ይሄዳል ይላል። አሕዋላችን እየተጣበበ በሄደ ቁጥር ሸሪዓቱል ኢስላሚያ ደግሞ መፍትሄው እያሰፋልን ይሄዳል ማለት ነው። ስለዚህ ችግር ውስጥ የገባ ሰው ሐራም መብላት ይፈቀድለታል። የሰው ንብረት እስከ መስረቅ ድረስ ሌላ አማራጭ ካጣ ማለት ነው። ካጣ እስከዚህ ድረስ ይፈቀድለታል። ነገር ግን ህይወቱ ለማዳን ብሎ የሰው ህይወት አደጋ ላይ መጣል ግን አይፈቀድም። ለምሳሌ በቃ ለመሞት አፋፍ ላይ የደረሰ ሰው የሰው ልጅ ገድዬ የእሱ ስጋ ብበላ እድናለሁ ካለ ይህ አይፈቀድለትም። የራሱ ህይወት ለማዳን የሌላ ህይወት አደጋ ውስጥ መጣል አይፈቀድለትምና ማለት ነው። እና ይህም ጥንቃቄ ይደረግበት። ጀዛኩሙላሁ ኸይረን። አደሩራቱ ቱቀደሩ ቢመቃዲሪሃ ይላሉ ዑለማዎች። ችግሮች ሁሉ የሚመጥናቸው ክብደት ነው የሚሰጣቸው። አንዴ ተፈቅዷል ተብሎ ለምሳሌ ሌላ ሐላል ነገር ያጣ ሰው በክት መብላት ይፈቀድለታል። የበከተ ስጋ ሌላ ካሌለ፣ የሚጠጣ አጥቶ አልኮል ብቻ ካለ ህይወቱ ለማዳን ያክል ከአልኮሉ መጠጣት ይችላል። ውሃ ጥሙ የማርካት ያክል ማለት የውሃ ጥሙ የማጥፋት ያክል እንጂ አገኘሁት ብሎ አጋጣሚውን ተጠቅሞ 3፣ 4፣ 5፣ 6 ጠርሙዝ መጎንጨት ይሄ አይፈቀድም። تقدر بمقاديرها ነውና ማለት ነው። ሰባተኛው مشروعية القنوت፣ እንዲህ አይነቶቹ ችግሮች በሚፈጠሩ ጊዜ ቁኑት የማድረጉ በእስልምና ላይ የተቀመጠውስ እንዴት ነው ከተባለ፣ ቁኑት ይደረጋል። ነዋዚል ሲከሰት፣ አደጋ ችግር ሲከሰት፣ በሙስሊሙ ማህበረሰብ ችግር በሚፈጠር ጊዜ በሽታ ሊሆን ይችላል፣ ጦርነት ሊሆን ይችላል፣ የመሳሰሉ ብቻ ህብረተሰቡን ያስጨነቁ ችግሮች በሚፈጠሩ ጊዜ በእስልምና ሶላት ላይ ቁኑት የሚባል አለ። ኢማሙ የፈለገው ዱዓ መርጦ ሰላም እንዲመጣ የሚለምን አይነት፣ እኛ ደካሞች ነን ያ አላህ፣ አላህዬ ድረስልን የማለት አይነት ዱዓ ያደርጋል ማለት ነው። ዱዓ አለ። ቁኑት የመጨረሻዋ ረክዓ ከሩኩዕ በፊት ወይም ከሩኩዕ በኋላ በእስልምና መሽሩዕ ነው፣ የተፈቀደ ነው። ባይሆን ዑለማዎች ይፈቀዳል ካሉ በኋላ አምስት አውቃት ሰላት ላይ ቁኑቱ ነዋዚል የአደጋ ጊዜ ቁኑት ወይም ልመና፣ ለአላህ ልመና ማቅረብ አምስት አውቃት ሰላት የሚሉ ዑለማዎች አሉ። ሌሎቹ ደግሞ የለም ሱብሕ ብቻ ነው የሚሉም አሉ። ሌሎችም في الصلاة الجهرية መግሪብና ዒሻ ሱብሕ ብቻ፣ ዙሁርና ዐስር የለም የሚሉ አሉ። ሌሎቹ ደግሞ አምስት አውቃት ሶላት ይደረጋል፣ ነገር ግን ከጁሙዓ ውጭ ይላሉ። ጁሙዓ የራሱ ኹጥባ ሲደረግ የራሱ የቻለ ዱዓ ስላለ በዛው ተብቃቅቶ ቁኑት ማድረግ የለበትም ይላሉ።